እኛ ለዛውም እምነታችንን እየቀበቀብን ነው። ምክንያቱም በገድል የተመሰረተ እምነት የለንም ማለት ነው። በአጭር አማርኛ በገድል የተመሰረተ እምነት የለንም። ቤተክርስቲያን ቅዱስ ትውፊት ስላላት ነገም ተአምራቶቿ እንደ ቃሉ እየታዩ ቤተክርስቲያን accept ታደርጋለች። ስለዚህ በማታውቂው ነገር መጥተሽ በመጠየቅሽ ነው። እኔ አሁንም ነገር ግልጹን የምነግርሽ ቪዲዮ ዩቲዩብ ላይ ያስቀምጠናል። ገድሉም ራሱ ሲነበብ ነበረ፣ ማየት ትችያለሽ፣ መስማት ትችያለሽ። ስለዚህ
እኔ አንድ ጥያቄ ብቻ ልጠይቅና ቀለል ያለ ጥያቄ ነው።
ጥሩ።
ባለፈው በሚዲያ ላይ አቡነ ማን ነበሩ? የእንትን ላይ የቀረቡት አባት እግረኛው ላይ የቀረቡት።
እሺ።
እሳቸው አንድ ነገር ተናገሩ። ያው የቤተክርስቲያን አስተምሮ ብለው ተናገሩ እና ከዛ በኋላ ደግሞ መምህር ዘበነ ደግሞ እሳቸው የተናገሩትን ነገር ተቃውሞ አስተማረ፣ ተናገሩ። አሁን እኔ የትኛውን ነው መቀበል ያለብኝ? የእሳቸውን ነው ወይስ የዘበነ ነው? የኦርቶዶክስ ብዬ ማለት እኔ ስልህ መቀበል
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ቆይ ልመልስልሽ ስለገባኝ።
በደንብ ልጨርስልህ ሀሳቤን በደንብ ልትረዳኝ ነው። አሁን እኔ የኦርቶዶክስን ትምህርት እያወቅኩ አይደለ እየተማርኩ ነው። ኦርቶዶክስ የምታምነው ይሄንን ነው እያልኩ በየጊዜው ስለ ኦርቶዶክስ እየተማርኩ ነው። እና አሁን የእሳቸውን ስሰማ እማልዋሽህ በጣም ወደ ኦርቶዶክስ ልብ ሸፍቶብኝ ነበር። ማለት በቃ የሆነ አስናፈቁኝ ቤተክርስቲያን።
እሺ ቆይ አንድ ጥያቄ፣ እሺ አንድ ጥያቄ። የእሳቸውን ስሰማ ብለሻል አይደለ?
እሱ ደግሞ ሲናገር ርስርስርስ አደረገውና ቤተክርስቲያን ደግሞ በሌላ አሁን የትኛውን አድርጌ ልቀበል?
እሺ አንድ ጥያቄ ልጠይቅሽ። ቆይ አንድ ጥያቄ please፣ አንዴ ታገሱኝ። እኔና ሶፊን ብትተውን ጥሩ ነው። የእሳቸውን ትምህርት ምን ሰማሽ? እስኪ ንገሪኝ።
ያው ሙሉውን እንግዲህ አሁን አላስታውስም።
ምን አሉ? ምን አሉ?
እሺ አሁን መነጋገሪያ ሆኖ የነበረውን topic ስናነሳው
የአሳማ ስጋ ብሉ ብለዋል እሳቸው?
አላሉ።
እሺ ሌላ ምን አመጣሽ? እሺ ተናገር።
ከ culture እንደውም ከባህል አንጻር።
ቆይ ቆይ ቆይ፣ አሁን ይኸውልሽ እንግዲህ ቆይ አሁን ሶፊ ምንድን ነው አሁን የእሳቸው ትምህርት ላይ እንከን አገኘው የምትይው በዛ ንግግራቸው? አሁን እኛ ኦርቶዶክሳውያን የፕሮፌሰር ዘበነም የአባታችንም ትምህርት ይገባናል፣ እዚህም ደግሞ መልስ ሰጥተናል። በግልጽ አማርኛ ምንድን ነው የእሳቸውን ልከተል የፕሮፌሰር ዘበነ ሳትገቢ ምንድን ነው ያዋከበሽ?
አሁን እኔ እያልኩ ያለሁት እሳቸው ላይ አቃቂር ለማውጣት ሳይሆን
ምንድን ነው አሁን ሶፊ ይኸውልሽ አንድ ነገር ልንገርሽ። አሁን please ታገሱኝ እባካችሁ ሌሎች ወንድሞች። አሁን ሶፊ የእሳቸው ትምህርት እና የፕሮፌሰር ዘበነ ትምህርት ልዩነቱ ምንድን ነው?
እሺ አሁን ለምሳሌ እሳቸው አዲስ ኪዳን ላይ ያለው የመጽሐፍ ቅዱስ ክፍል በደንብ እንደሚቀበሉት አስተምሯቸው ያሳያል። ሁለቱን ኪዳንም አዲስ ኪዳንንም ብሉይ ኪዳንንም እሳቸው እንደሚቀበሉ ምንድነው አሁን ለምሳሌ ስለ የተነገረው አዲስ ኪዳን መጽሐፍ ላይ በገበያ ላይ የሚገኘው ሳትጠራጠር ብላ ይላል።
ምን ምን ምን?
እንደዚህ ሰዎች እንዳይሰናከሉ እንጂ ምንም እንዳልሆነ ማለት በመብል ሰው እንደማይረክስና ወደ ሆድ የሚገባው ሳይሆን ከሆድ የሚወጣው ሰው እንደሚያረክሰው አይነት አስተምሮ which is መጽሐፍ ቅዱስ የሚለውን ነገር ተናገሩ። እና አሁን እኔ ከዚህ በፊት የኔ የነበረኝ መረዳት completely ሌላ ነበር። ማለት በቃ በተለይ አዲስ ኪዳንን መጽሐፍ ኦርቶዶክስ ቤተክርስቲያን አትቀበልም የሚል አስተሳሰብ ነበረኝ። ማለት አሁን ሙሉ በሙሉ አትቀበልም ሳይሆን ክርስቶስን of course የምትሰብክ ቤተክርስቲያን ናት። ግን አዲስ ኪዳን ላይ ነው የክርስቶስ ወንጌላቱ ያሉት። ግን ደግሞ መርጣ የምትጥላቸው ቃላቶች፣ የእግዚአብሔር ቃላቶች መርጣ ማትቀበላቸው ነበሩ የሚል መረዳት ነበረኝ ስለ ኦርቶዶክስ። በቃ የምትፈልገውን የሚፈለጉት
ሶፊ please፣ እኔ አሁን እየጠየቅኩሽ ያለሁት ቤተክርስቲያንማ ቤተክርስቲያን ነች። ቤተክርስቲያን ከተባለች አዲስ ኪዳን የአዲስ ኪዳን ቤተክርስቲያን ነች። ከብሉይ ኪዳን ጋር ትስስር አላት። በሕገ ልቦና፣ በሕገ ኦሪት፣ በሕገ አዲስ ኪዳን ያለች ቤተክርስቲያን ነች። አትቀበልም ይመስለኛል አይመስለኝም ሳይሆን አሁን በሁለቱ አባቶች መካከል አንቺ እንደው የረበሸሽ ነገር አለ ወይ? አሁን ምን አልኩሽ? ብዙ ፕሮቴስታንቶች ለዛውም ዲስኩር የነፋችሁት ላንሳ ላንሳ ላንሳ፣ ቆይ ቆይ፣ ዲስኩር የነፋችሁት እሳቸው ብሉ ብለዋል ብላችሁ የተናገራችሁት ነገር አለ። እሳቸው እኔ ብሉ አላልኩም ብለው ተናገሩ ማለት ነው። ቆይ ሶፊ አስጨርሺ። አሁን ኦርቶዶክስን ለማወቅ እኔ ሶፊ እንግዲህ በአደባባይ መናገር ካለብኝ የቅዳሴ መጽሐፍ ልኬልሻለሁ፣ basic ትምህርት ልኬልሻለሁ። ከዲያቆን ዘማርያም ጋር በደንብ ተነጋግራችሁ እንድትማሩ እንድትቀራረቡ አድርጌያለሁ። አንቺ አሁን ኦርቶዶክስንም ለማወቅ አትፈልጊም። አውቃለሁ ፈልጋታለሁ የምትይው ለዛው ምን ያው ዝም እያስብ አቃቂን ለመፈለግ ይመስለኛል። ልክ የሆነ ነገር ስታገኝ ትደነግጫለሽ። የእሳቸውና የሱ ከዛ በኋላ አሁን ቀለሜ ደግሞ የሆነ ነገር አለሽ እንደዚህ ይኸውልሽ፣ አትለወጭምም፣ ግራ እንደገባሽ ትኖሪያለሽ ማለት ነው። አሁን እኔ እየጠየኩሽ ያለሁት ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ ኪዳን የምትቀበል አይመስለኝም ለማለት እንኳን ኦርቶዶክስ ተዋሕዶ ቤተክርስቲያን የዛሬ በነገራችን ላይ ሰድራ የሰጠችን ቅድስት ቤተክርስቲያን ነች። እናንተ እንኳን ዛሬ ይዛችሁ ወዲህ ወዲያ የምትሉት ቆራርጣችሁ ያለው መጽሐፍ ቅዱስን ሉተር ጭምር ቅድስት ቤተክርስቲያን የሰጠቻችሁ መጽሐፍ ቅዱስ ነው። ብታቂ ኖሮ ቴዎሎጂ ኮሌጅ ቀመስ ብታደርጊ ኖሮ ማለት ነው። ስለዚህ አሁን የእሳቸው ትምህርት ለምን የእሷን ትምህርት ለምን ከግለሰብ ውረጂና የእሷን ትምህርት ለምን ለማወቅ አትጥሪ? ምን ያላኩልሽም መሰረታዊ ትምህርት የቤተ ክርስቲያንን 98 page አላኩልሽም? ቅዳሴ አላኩልሽም? ከዛ በኋላ በቅዳሴ ቀን መተሽ ተማሪ አላልኩም? ገባሽ? አሁን በአቡነ በብፁዕነታቸውና
አንድ ጥያቄ ልጠይቅህ ቢኒ። እኔ አሁን ወደ ኦርቶዶክስ ተመለስኩ እንበል እሺ፣ የመጽሐፍ ቅዱስን አንብቤ መጽሐፍ ቅዱስ በሚለው መሰረት ቃሉ ላይ የተጻፈውን ወጥቼ ወይ ስናገር ወይ ስዘምር ወይ ምን ስል ዶክተር ዘበነ ወጥቶ በሙሉ የሚያፈርስብኝ ከሆነ እንዴት አድርጌ ነው ኦርቶዶክስ ውስጥ መጥቼ ማገልገል የምችለው?
ይኸውልሽ፣ በመጀመሪያ ደረጃ ይኸውልሽ፣ በነገራችን ላይ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትመጪ ምዕመን ነው የምትሆኚው። በነገራችን ላይ ልክ እንደኔ ነጠላ ለብሰሽ ምዕመን ነው በነገራችን ላይ ፕሮፌሰር ዘበነ ያስተማረው ትምህርት ምንድን ነው? እሱ ያለበት ነገር ምንድን ነው? ይሄን ማሰብ። አሁን አንቺ ለምሳሌ ወደ ኦርቶዶክስ ለመመለስ የሚያስፈልግሽ የመሰረታዊ ትምህርት ያለሽበት ቤተ እምነት አምስቱ ሶላ ይላል። እነዚህ አምስቱ ሶላዎች ሁሌ እንደምናገረው ፕሮቴስታንቶች ስላላችሁ ጠንከር ላድርግላችሁ ዛሬ ማለት ነው። ይሄ ትምህርት በእኔ አጠራር የምን ትምህርት ብዬ ነው የምናገረው? ሶፊ ታውቂዋለሽ? የምን ትምህርት ብዬ እንደምናገር ታውቂያለሽ? አምስቱ ሶላን በፍጹም ትህትና እንድትሰሚኝ እፈልጋለሁ። የምን ትምህርት ብዬ ነው የምጠራው ታውቂያለሽ?
አላውቀውም።
አታውቂውም?
አላውቀውም።
አምስቱ ሶላ የነፃነት የዘልዛላ ትምህርት ብዬ ነው የምጠራው። በነገራችን ላይ በደንብ እንዳትረሺው፣ ዘልዛላ የሚያደርግ ትምህርት ነው ብዬ ነው የማነሳው። በነገራችን ላይ ይሄ በደንብ ታወቅበታለሁ። ዘልዛላ ማለት ቆይ ልነግርሽ እኮ ነው። ዘልዛላ ማለት በደንብ ስሚ፣ ስድብ አይደለም። በደንብ ስሚ። ዘልዛላ ማለት በነገራችን ላይ በቃሉ ላይም አያርፍም፣ በቅዱስ ትውፊትም አያርፍም፣ በምንም የማያርፍ። እንዴት እንደማያርፍ ላሳይሽ። በነገራችን ላይ ማለት ነው እንዴት እንደማያርፍ ልንገርሽ። አሁን አንቺ ለምሳሌ ድነት በእምነት ብቻ የሚል ተቋም ላይ ነው አይደል ያለሽው ሶፊ?
አዎ።
ድነት በእምነት ብቻ የሚል አንድ የመጽሐፍ ቅዱስ ጥቅስ አታመጪም።
እሺ፣ እኔ አንድ ጥያቄ ልጠይቅ።
ቆይ ካመጣሽልኝ ነው የምትጠይቂኝ። አየሽ፣ ይሄ ነው አሁን እኔና አንቺን ለመመለስ የሚያስፈልግ።
አንድ ብቻ አይደለም።
1000 ካመጣሽልኝ አንድ ጥቅስ አምጪልኝ። ቆይ ቆይ መና፣ ቆይ ቆይ መና፣ ቆይ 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 ቆይ፣ አሁን ለኔ
ያሬድ ልግባ እያለህ ነው ከታች።
ቆይ ቆይ፣ እሺ ቆይ፣ አንድ ጥቅስ 1000 ጥቅስ አመጣለሁ ብለሻል አይደል? እኔ በፉከራ አላምንም። አንድ ጥቅስ ድነት በእምነት ብቻ የሚል አንድ ጥቅስ አምጪልኝ። በቃ ቶሎ በይና ይደውሉልሽ ወይም ደዊና ከፈለግሽ አስመጪ፣ ደዊና አስመጪ። ሶፊ በፍጹም ትህትና ነው የምጠይቅሽ። ደዊና በአንደኛው ስልክሽ ድነት በእምነት ብቻ የሚል የፈለግሽው የፕሮቴስታንት scholar ጋር ደዊና አስመጪ። አስምሬ ነው የምናገረው። ለስጋ ነፃነት ስለሚሰጥ ማረፊያ ስለሌለው የዘልዛላ ትምህርት እለዋለሁ። ሉተርን ያንዘላዘለ ሰው እንዲገድል ያደረገ ሽንት ቤት የተጠነሰሰ
በጣም ነው ማዝነው።
እኔ አንድ ነገር ልንገርህ። እኔ እዚህ ጋር ቁጭ ብዬ ስናገር ለኦርቶዶክስ ልማር መጣው ማለት ፕሮቴስታንትን ላሰድብ መጣው ማለት አይደለም።
አሁን የሚያስተምረን ቆይ አሁን ጥቅሱን 1000 ጥቅስ አለ።
Mutual መሆን አለበት። ቢኒ ቆይ ዝም በል አንዴ አዳምጠኝ። ቆይ አንዴ ዝም በል።
1000 ጥቅስ አለ ብለሽኛል።
አንዴ በክርስቶስ ፍቅር ነው የምለምንህ።
እኔ አሁን የምጠብቀው ሶፊ የምጠብቀው አንድ ጥቅስ ነው።
አንዴ አንዴ በማርያም ነው የምለምንህ።
አንድ ጥቅስ ነው።
በማርያም እለምንሃለሁ። አንዴ ዝም በል በቃ።
አንድ ጥቅስ ነው። ይኸውልሽ ፕሮቴስታንትን ለማሰደብ አለ።
አትወዳትም ማርያምን? አንዴ ዝም በል በማርያም ብያለሁ።
ይኸውልሽ 1000 ጥቅስ አለ ብለሻል።
ዝም በል።
አንድ ጥቅስ አምጪ።
አንዴ አዳምጠኝ።
ድነት በእምነት ብቻ።
ይኸውልህ እኔ እዚህ ጋር humble ሆኜ ስጠይቅ ስለ ኦርቶዶክስ ልወቅ እስቲ ንገሩኝ ብዬ ስጠይቅ ፕሮቴስታንት የሚባለውን እምነት ለማስረገጥ፣ ለማሰደብ እና እንትን ለማዋረድ አይደለም። እዚህ ጋር respect mutual both side መሆን አለበት። አንዱ እየተዋረደ አንዱ አይከበርም። አንተ እኔን ልታዋርድ ከፈለግ
እኔ ይኸውልሽ አሁን ዲፕሎማሲ አትስሪ። እኔ አሁን ይኸውልሽ ዲፕሎማሲ ይኸውልሽ በነገራችን ላይ ይኸውልሽ ይሄን ንግግሬን የምናገረው ኦርቶዶክስ ከመሆኔ በፊት ነው።
ምክንያት ይኖረኛል።
የዘልዛላ ትምህርት ብዬ የምናገረው ማንም መመስከር ይችላል። ፕሮቴስታንት ውስጥ ሆኜ ቄስ ደረጀ ጀንበሩን ሄደሽ መጠየቅ ትችያለሽ። ብቻ የሚለውን አውጡ። ለብዙዎች ጥፋት ለሉተርም ያልበጀ ትምህርት ብዬ የምናገረው ፕሮቴስታንት ያለው ነው።
እግዚአብሔር ይባርካችሁ።
አሁን
እግዚአብሔር ይባርካችሁ። ሌላ ጊዜ ስትረጋጋ እመጣለሁ።
አትሂጂ። አትሂጂ። ቆይ ቆይ ሶፊ፣ እኔ ሰላም ነኝ። ድነት በእምነት ብቻ የሚል ጥቅስ የለም። በቃ ስለዚህ ጥቅስ 1000 ጥቅስ አላልሽ ሄድሽ በቃ እሺ።